ለ9 ጊዜ ነው የታሰርኩት። ምክንያቶቹ ሁለት ናቸው። አንዱ ትንቢቱ ነው። ሁለተኛው ደግሞ ደርግ 83 ዓመተ ምህረት አይዘልም፣ የደርግ ወታደር እንደዋልክ ትቀራለህ፣ መንግስቱ ኃይለማርያም ያመልጣል፣ በኢትዮጵያና በኤርትራ መካከል ደም ይፈሳል፣ ጦርነት ይነሳል። ስለዚህ እግዚኦ በሉ ንስሐ ግቡ ነበር። በቤተ ክህነትና በቤተ መንግስት ሀዘን ይሆናል፣ ለቅሶ ይሆናል። አቡነ ጳውሎስና አቶ መለስ ዜናዊ 2004 አይዘሉም የሚል ነው። እግዚአብሔር ልኮት አይደለም፣ ጸጉረ ልውጥ ወያኔ ነው። ግሸንም አስረውኛል፣ በላሊበላም አስረውኛል፣ በደሴም አስረውኛል። በተለይ በደብረ ብርሃን ብዙ ጊዜ ታስሬያለሁ። አሁን መጽሐፍ ቅዱስ ትማራላችሁ ስል መጽሐፍ ቅዱስ የሚል ጴንጤ ነው ይላሉ። ጴንጤ ነው ይሄ መጽሐፍ ቅዱስ ይዞ ጥቅስ እየሰጠ ምናምን ጴንጤ ነው ይላሉ። ምክንያቱም ኢየሱስ ካለ ጴንጤ ነው፣ መጽሐፍ ቅዱስ ካለ ጴንጤ ነው። ኢየሱስም የኛ ነው። ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ክርስቶስ መድኃኒት ነው። እኛ መቆጣጠር አንችልም አንተን በሚል ከቤተ ክህነት ጥል መጣ። ራሳቸው ጠንቋዮች ናቸው። 380 ጠንቋዮችን ይሄ ሁሉ ሰው እንዲወደን፣ ሰው እንዲያፈቅረን፣ ሰው እንዲሰማን ምን ማድረግ እንዳለብን እስቲ ንገረን፣ ሲስተሙን ዘዴውን ንገረን የሚሉም በግልጽ እኔን የጠየቁኝ ሰዎች መምህር ዘመድኩን እኔ ነኝ ያሳደግኩት። 7 ዓመት እኔ ነኝ ከመንገድ አንስቼ ያሳደግኩት።
ሰላም ጤና ይስጥልን ክቡራትና ክቡራን፣ በዮሃ ሚዲያችን ላይ የምትከታተሉን በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን ወገኖቻችን እንደምን አላችሁ? በያላችሁበት የዓለም ጫፍ ሰላምታችን ወደ እናንተ ይድረስ። ዮሃ ሚዲያችን የተለያዩ ፕሮግራሞችን በማሰናዳት ወደ እናንተ ማድረሳችንን ዛሬም ቀጥለናል። አንድ እንግዳ ይዤን የመጣሁት ከአንድ እንግዳ ቤት ውስጥ ነኝ ያለሁት። ወደ እሳቸው ቤት ነው ያቀና ነው። በተለያዩ ጊዜያቶች በተለያዩ የማህበራዊ የትስስር ገጾች ላይ በሚወጡ አነጋጋሪ ትንቢቶቻቸው ይታወቃሉ። በተለይም ደግሞ መምህርም ናቸው፣ የሃይማኖት መምህር ናቸው። ሀገሪቷ ላይ ሊፈጠር ይችላል የሚባሉ ጉዳዮችን አስቀድመው በመተንበይና በመናገር ብዙ ጊዜ የተናገሩትን ነገር መፈጸሙንም መጥተው በማረጋገጥ ነው የሚታወቁት። በርካታ social media ዎች ላይ እናውቃቸዋለን። የዛሬው እንግዳችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። ከእሳቸው ጋር ቆይታ እናደርጋለን። በተለይም ደግሞ ከአገልግሎት ጅማሬያቸው አንስተን አሁን ሀገራችን ስላለችበት ሁኔታና ወደፊትስ ምን አይነት ጉዳይ ይገጥመናል ስለሚሉ ሁኔታዎች እያነሳን ሰበዝ እየመዘዝን የምንቆይ ነው የሚሆነው። አብሮነታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ከካሜራ በስተጀርባ የካሜራ ባለሙያችን ሙሌ አብሮን ቆይታ ያደርጋል። ሚልኪያስ ጌታቸው ዝግጅቱን ወደ እናንተ በማድረስ በኩል አብሬያችሁ ቆያለሁ። ዮሃ ሚዲያችንን subscribe በማድረግ ቤተሰብ በመሆን ረጅሙን መንገድ አብረን እንጓዝ ዛሬም ጥያቄያችን ነው። በተለያዩ ጉዳዮች ላይ ሀሳብ፣ አስተያየት፣ ጥቆማ ካላችሁ screen ላይ የስልክ ቁጥራችን ይገኛል። ልትደውሉልን፣ ጥቆማችሁን፣ ሀሳባችሁን ልታጋሩን ትችላላችሁ። ከሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጋር ቆይታ የምናደርገውን ቆይታ እንድትከታተሉን በአክብሮት ጋበዝን። ጥሩ ጊዜ ይሁንላችሁ ከኛ ጋር። መልካም መምህር፣ እንኳን ደህና ቆዩኝ።
እንኳን ደህና መጣችሁ።
እንዴት ነዎት?
ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ተመስገን እዚህ ካደረሰን።
እናያለን። በራስዎም የሚዲያ ገጽ ላይ፣ በተለያዩ ሰዎች የሚዲያ ገጽ ላይ ብዙ ጉዳዮችን ሲያነሱ እንመለከታለን። እንደው አሉ የሚለውን ጉዳይ ለማየት እንሞክራለን።
መልካም፣ እንኳን ደህና መጣችሁ። እንግዲህ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እባላለሁ። አሁን የምንገኘው በቀጨኔ መድኃኔ ዓለም ቤተ ክርስቲያን ዝቅ ብሎ በምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም አካባቢ ነው የምንገኘው። እንኳን ወደ ገዳማችን በሰላም መጣችሁ።
እንኳን በሰላም ቆያችሁን። መምህር፣ በአጋጣሚ ውልደቴና እድገቴ እዚህ ወደ አዲሱ ገበያ አካባቢ ነው እና በአቅራቢያችን ካሉ አጥቢያ ቤተ ክርስቲያናት አንዱ ይሄ ቀጨኔ መድኃኔዓለም ነው። እዛ ስንመጣ በልጅነቴ ባህታዊ ገብረ መስቀል ሲባሉ እና አሁን ገዳም የሆነው ግቢ ውስጥ ይመስለኛል ካልተሳሳትኩ፣ የልጅነት ትዝታ ነው። በርካታ ምእመናን ተሰብስበው የወንጌል አገልግሎት ሲሰጡ በልጅነቴ ትዝ ይለኛል። የአገልግሎት ጅማሬዎት ምን ይመስላል ከሚለው ለመነሳት ፈልጌ ነው የኔን የልጅነት ትውስታ ያመጣሁት።
አገልግሎቱን የጀመርኩበት ዘመን በ1978 ዓመተ ምህረት ነው፣ በደርግ ዘመን ማለት ነው። 1978 ዓመተ ምህረት እንግዲህ በሰሜን ሸዋ ደብረ ብርሃን አካባቢ ነበረ በሰፊው ሳስተምር በገጠር በከተማው እየተዘዋወርኩ ሳስተምርበት የነበረው ዘመን። በዚያን ጊዜ ነው እንግዲህ ከስራቱ ጋር የታገልን፣ ደርግም ብዙ አይፈቅድም ነበርና በዚያን ጊዜ ያንን አካባቢ በገጠሩም በከተማውም እየዞርኩ ወንጌል በማስተማር፣ ምህላ ጸሎት በማድረስ፣ እንደገና ደግሞ ድሆችንም በመርዳት፣ ቤተክርስቲያንንም ገዳማትንም እንዲሁ በመዳሰስ በዚህ መልኩ እስከ 1982 ዓመተ ምህረት ድረስ በዛው በገጠሩ ቆይተናል ማለት ነው። ከ1983 መስከረም 28 ጀምሮ ደግሞ ቅድም እንዳልከው በቀጨኔ መድኃኔ ዓለም ቤተ ክርስቲያን አገልግሎት የጀመርኩበት ነው እና በ1983 መስከረም 28 ጀምሮ ቀጨኔ ደብረ ሰላም መድኃኔ ዓለም ቤተ ክርስቲያን መጥቼ ጉባኤ ጀመርኩ። አራት ነገሮች ናቸው የጀመርኳቸው ከያዝኩት መልእክት አንጻር ማለት ነው። አንደኛው የመጀመሪያው ሕዝቡን ሰብስቦ ወንጌል ማስተማር ነበር። ያን ጊዜ እንግዲህ ባህታዊ ገብረ መስቀል መጡ ሲባል በጣም ብዙ ሕዝብ ነበረ። ቤተ ክርስቲያኑም ጠቦ እስከ ማርገጃ ድረስ፣ እንግዲህ ያኔ ልጆች ትሆናላችሁ፣ እስከ ማርገጃ ድረስ ነበር ሰው ተሰልፎ የሚማረው። ጠዋት እስከ 4 ሰዓት ድረስ አስተምራለሁ። ማታ ከ10 ሰዓት ጀምሮ እስከ ምሽቱ 3 ሰዓት ድረስ አስተምራለሁ እና በዛ ቀጠለ። ከቀጨኔ መድኃኔዓለም ደግሞ አራዳ ጊዮርጊስ ጀመርኩ። ከአራዳ ጊዮርጊስ ደግሞ ዮሐንስ ወልደ ነጎድጓድ ቤተክርስቲያን ጀመርኩ። ከዛ ደግሞ ወደ ጴጥሮስ ጳውሎስ ቤተክርስቲያን ጀመርኩ። ከዛ ደግሞ ወደ 4 ኪሎ ቅድስት ሥላሴ ቅድስት ማርያም ቤተክርስቲያን ጀመርኩ እና ከዛ እንዲህ እያለ እያደገ እስከ 1985 ድረስ ጉባኤው እየሰፋ ገጠሩና ከተማውን እስከ ውጭ አገር ድረስ ዓለም አቀፍ ጉባኤው ተመሰረተ ማለት ነው። እና በመሀል ላይ እንግዲህ 1985 ላይ በኢህአዴግ እና በቤተ ክህነት በኩል ትልቅ ግጭት ተፈጠረ። መንግስት ይሄ ሁሉ ህዝብ እንዴት ሊሰበስብ ይችላል አንድ ባህታዊ የሚለው ነገር ሆነ። እንደገና ደግሞ በቤተ ክህነት ደግሞ ብፁዕ ወቅዱስ አቡነ ጳውሎስ ነበሩ። እሳቸው ደግሞ አይ ብትርክናውን ሊቀማወት ነው እንዲህ የሚል ወሬ ሲናፈስ እሳቸው ደግሞ ዓይናቸውን አጣሉ። በሁለቱም በመንግስትም ቤተ ክህነትም ሆኖ ከቤተ ክርስቲያን እንደወጣ ችግር ሆነ ማለት ነው። አራዳ ጊዮርጊስም በዚህ በትልልቁ በቀጨኔ መድኃኔዓለም በትልልቁ ቤተክርስቲያኖች ውስጥ እንዳልገባ ጨርሶ ወደዛ ገብቼ እንዳላስተምር ህዝቡም እንዳይገባ በር እስከ መዝጋት ድረስ ተደረሰ ማለት ነው። ስለዚህ ትልቅ ችግር ገጠመን። በዚህን ጊዜ አንድ ዌንዲ ቤሪ የምትባል ወይንም በክርስትና ስሟ ወለተ መስቀል የምትባል ከአሜሪካዊ መጣችና ይህንን አሁን ከቀጨኔ መድኃኔዓለም ቤተክርስቲያን ዝቅ ብሎ ያለውን ቤተክርስቲያን አሁን የሆነው ገዳም የሆነውን ገዛችልኝ ማለት ነው። እሷ ቦታውን ገዛችልኝ ማለት ነው። ቦታውን ስገዛልኝ እኔም ከቤተክርስቲያን ስከለከል በ1986 ከህዳር 12 ቀን ጀምሮ አዳራሽ ድንኳን አድርገን እዝችው ግቢ ውስጥ ማስተማር ጀመርኩ ማለት ነው። ምህላውን፣ ስብከቱን፣ የቄደር ጥምቀቱን፣ የድሃ መርዳቱን እዛ ቤተ ክርስቲያን ቀጨኔ መድኃኔዓለም ጀምሬ የነበረው አራት ነው። ይህም ስብከት፣ ምህላ፣ ቄደር ጥምቀት እና ድሆችን መመገብ መርዳት ነበረ። ያንን እንዳለ ይዤ እዚህ ቤት ውስጥ ገባው። ጉባኤውን ከ10 ሰዓት ጀምሮ እናካሂዳለን፣ ድሃ እንረዳለን። ከዛ ከቤተ ክርስቲያን ስንከለከል ወደ ፍትህ ሚኒስቴር ሄጄ ከፍትህ ሚኒስቴር የሃይማኖት እውቀት ማስፋፊያ ማህበር የሚል ፈቃድ አወጣሁ ማለት ነው።
ፍትህ ሚኒስቴር ነበር የሚሰጠው ያኔ።
ያኔ ፍትህ ሚኒስቴር ነበር የሚሰጠው። ቤተ ክህነት ከለከለች፣ ፈቃዴንም አገዱት። ቤተክርስቲያን እንዳልገባ ሲደረግ ቀጥታ ማመልከቻ ጽፌ ወደ ፍትህ ሚኒስቴር ነው የሄድኩት። እሱንም የጠቆመኝ ደግሞ ፍርድ ቤቱ ነው ራሱ። እዚህ አራዳ ጊዮርጊስ ፊት ለፊት ያለው ችሎት ስቀርብ ፍርድ ቤቱ በቃ ቤተ ክርስቲያን ተከልክለሃል፣ አንተ ልግባ እነሱ አትገባም ሲሉ ደግሞ ደም መፋሰስ ችግር መፈጠር ይመጣል። ስለዚህ ለምን ከቤተ ክርስቲያን ውጭ ሆነ ፈቃድ አውጥተህ አታስተምርም አለኝ። እንደዛ ይቻላል አልኩት። አዎ ይቻላል። አሁን በዋስ እንለቅሃለን፣ ፍትህ ሚኒስቴር ሄደህ ፈቃድ ማውጣት ትችላለህ ብሎ ነገረኝ ዳኛው። ከዛ በማግስቱ በዋስ ተለቀቀው። ቀጥታ ማመልከቻ ጽፌ ፍትህ ሚኒስቴር ሄድኩ። ያኔ አቶ አሰፋ ከሲቶ የሚባሉ ነበሩ የፍትህ ሚኒስቴር ዋናው ሚኒስቴር። ከዛ የሃይማኖት እውቀት ማስፋፊያ ማህበር የሚለውን ህጋዊ እውቅና ተሰጠኝ። በዛ ፈቃድ እዚህ ቤት ውስጥ ወንጌል እናስተምራለን፣ እንትን ድሃ እንረዳለን፣ ቄደር እናጠምቃለን፣ ምህላ ጸሎት እናደርሳለን በአዋጅ ማለት ነው። ከዛ ይሄን ሁሉ እየሰራን እንግዲህ እስከ 2013 ድረስ በዛ አዳራሽ ውስጥ በዚህ መልኩ መልካም ስራውና መላው እያካሄድ ቆይተናል። አሁን እንግዲህ ከ2013 መስከረም 10 በቅዱስ ሲኖዶስ ተወስኖ ለአዲስ አበባ ሀገረ ስብከት አስረክቤ የቀጨኔ ምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ተብሎ 42 ሰራተኛ ተቀጥሯል። አለቃ ተሾሟል። እኔም ንብረቱንም መኪናውንም ቤቱንም ሁሉን ያለውን ነገር አስረክቤ ከዛ ወጥቻለሁ ማለት ነው።
አሁን ያስተምራሉ?
አሁንም ያው እንዲያውም በዛ በአገልግሎት ላይ ቅዳሴ ተጨምሯል ማለት ነው። አሁን ሁለት ነገር ተጨምሮበታል። ድሃም እየተረዳ ቄደሩም አሁንም አለ። ስብከቱ በቀን ሁለት ያለ፣ ጠዋት እስከ 4 ሰዓት አለ፣ ማታ ከ10 ሰዓት እስከ ምሽቱ 1 ሰዓት አለ። በቀን ሁለት ይካሄዳል። አሁን የተጨመረው ሁለት ነገር ደግሞ ንግስ በዓመት 7 ጊዜ እናነግሳለን። አንደኛ መስከረም 29 ቅድስት አርሴማን እናነግሳለን። ሁለተኛ ታኅሳስ 3 የእመቤታችን እና የአቡነ ዜና ማርቆስ የረፍታቸው ንግስ እናነግሳለን። ሶስተኛ የካቲት 16 ኪዳነ ምሕረት እናነግሳለን። አራተኛ መጋቢት 5 አቡነ ገብረ መንፈስ ቅዱስ እናነግሳለን። ስድስተኛ ሚያዝያ 23 ጊዮርጊስ እናነግሳለን። ስድስተኛ አምስተኛ ነው ሚያዝያ 23። ስድስተኛ ሰኔ 30 ቅዱስ ዮሐንስ እናነግሳለን። ሰባተኛውና የመጨረሻው ነሐሴ 16 ኪዳነ ምሕረት እናነግሳለን። እና ንግስ አለ። ቅዳሴ ደግሞ ወደ 14 ጊዜ በወር ውስጥ ይቀደሳል። ግን ሰዓት ነው የሚቀደሰው፣ ጠዋት አይቀደስም። ሰንበት እሁድ፣ ቅዳሜ ካልሆነ ጠዋት ቅዳሴ የለም። ከሰዓት እንደ ደብረ አሚን ተክለ ሃይማኖት ከሰዓት ከሰዓት ነው የሚቀደሰው።
መልካም መምህር፣
ያ ነው እንግዲህ አሁን እዛ ያለው
እዚህ ላይ የደረሰው። መልካም። ምናልባት 90ዎቹ አካባቢ ይመስለኛል እኔ የዚህኛው ቤት ላይ ይካሄድ የነበረውን አገልግሎት ነው በደንብ የማስታውሰው። ተማሪ ሆኜ የ elementary ተማሪ አሁን እሱ የምንማርበት የነበረው ቤት ላይ ነው አሁን ወደ ገዳምነት
ወደ ገዳም የተለወጠው። እሱ ነው ገዳም ተለውጦ
ነካ አድርገውት
ከ2013 መስከረም 10 ጀምሮ ቅዳሴ ቤቱ ተከብሮ ቅዳሴ ተጀምሯል።
መምህር እንደው ነካ አድርገዋት አልፈዋል። አንድ ልጠይቅ ያሰብኩትን ጥያቄ ከእስራት ጋር በተያያዘ ከደርግ ዘመነ መንግስት ጀምሮ በርካታ እስር ቤቶች የመግባት የተለያዩ አጋጣሚዎች ነበሩና ምንድን ነው በዋናነት እርስዎን ወደ እስር ቤት የሚያስወስዱት ጉዳይ? ከመንግስት ጋር በርካታ ጊዜ ተጋጭተዋል። በደርግም በኢህአዴግም በተለይ በሁለቱ መንግስታት ብዙ ጊዜ ግጭት ይኖር ነበርና አንድ ዜና ነበሩ እርስዎ ራስዎና እንዴት ነው ምንድን ነበር ጉዳዩ?
አዎ፣ በደርግ ጊዜ ምክንያቶቹ ሁለት ናቸው። ለ9 ጊዜ ነው የታሰርኩት። ምክንያቶቹ ሁለት ናቸው። አንዱ ትንቢቱ ነው። ሁለተኛው ደግሞ አታስተምር ነው። እኔ እንግዲህ በደርግ ጊዜ በ77 ዓመተ ምህረት እግዚአብሔር ደርግ ይሰባ 83 1983 አይዘልም፣ የሰራችሁበትን ቤት አትቀመጡበትም፣ ስለዚህ ደርግ ይሰባ 83 ዓመተ ምህረት ይወድቃል እያልኩ ነበር የምናገረው። እና ይሄን ትንቢት በሁሉ ባለስልጣን ዘንድ ተሰማ እና በዛም ሲሄድ በዛም ሲሄድ ያስሩኛል ማለት ነው። እና ምንድን ነው የሚሉት ምክንያታቸው ጸጉረ ልውጥ ወያኔ ነው። ጸጉረ ልውጥ ወያኔ ልኮት ነው እንጂ እግዚአብሔር ልኮት አይደለም፣ ጸጉረ ልውጥ ወያኔ ነው እያሉ ነው የሚያስሩኝ ማለት ነው። ስለዚህ በግሸንም አስረውኛል፣ በላሊበላም አስረውኛል፣ በደሴም አስረውኛል። በተለይ በደብረ ብርሃን ብዙ ጊዜ ታስሬያለሁና ደርግ ሰባ 83 ዓመተ ምህረት አይዘልም፣ የደርግ ወታደር እንደዋልክ ትቀራለህ፣ መንግስቱ ኃይለማርያም ያመልጣል እያልኩ ጡርምባ እየነፋው ነበር ማስተምረው። ስለዚህ መንግስቱ ኃይለማርያም ያመልጣል፣ የደርግ ወታደር እንደዋልክ ትቀራለህ፣ ደርግ ሰባ 1983 ዓመተ ምህረት አይዘልም። ይሄ ለነሱ ትልቅ ራስ ምታት ሆነባቸውና በየሳምንቱ ያስሩኛል።
እስከ መረሸን ድረስ ውሳኔ ደርሰዋል። ግን እግዚአብሔር ያው እኔም ለሞት ነው የወጣሁት ለመዳን ስላልሆነ አትሞትም ብሎ እግዚአብሔር እድሜዬን ቀጠለው እንጂ ሁለት ጊዜ እንዲረሸን ብለው የኢሰፓ ምክር ቤት ያው ወስነውብኛል። ሁለተኛ ነገር ደግሞ እስር ቤትም ገበያም የትም አስተምራለሁ። ባገኘሁበት ሰው ባገኘሁበት ለቅሶም ላይ ባገኘሁበት ነው የማስተምረው እኔ። እና ለቅሶም ላይ ተሰብስበው ካገኘው ጡሩምባዬን አውጥቼ እየነፋሁ እኔ ማስተማር ነው፣ እነሱ ያለቅሳሉ፣ እኔ ማስተማር ነው። ገበያ ውስጥ ደግሞ ብዙ ሕዝብ ካገኘው ጡሩምባ ነፋለሁ፣ ሁሉ ይሰማኛል። ጡሩምባውን ስነፋ ገበያ ውስጥ አስተምራለሁ። ከዛ ይዙኛል ረበሸ ብለው። እንደገና ደግሞ እንደዚህ በዓላት ካለ፣ ምክንያቱም ቤተ ክርስቲያን ውስጥ ለማስተማር ያኔ ከባድ ነው። ምክንያቱም ደርግ ይሰባ እንደዚህ ይጠፋል ምናምን ስለምል ማንኛውም አያስገቡኝም። ወይንም ከቤተ ክርስቲያን ሲወጡ በር ላይ፣ የቤተ ክርስቲያኑ በር ላይ ጡሩምባ ስነፋ ይሰበሰባል ሰው። ስለዚህ ጡሩምባ እየነፋው ከቤተ ክርስቲያን በር ላይ ሕዝብ በማገኝበት ስፍራ ላይ ነበር የማስተምረው። በዚህ ምክንያት ፈቃድ ካለህ ቤተ ክርስቲያን ውስጥ ማስተማር ትችላለህ፣ አለበዛ አታስተምር፣ ፖሊስ ከመንገድ ይይዘኛል፣ እንዲይዙኝ ነው። ቤተ ክርስቲያኑን ደግሞ እድል ካገኘሁ አንዳንድ መድረክ አገኛለሁ። አንዳንድ ጊዜ እዛ ላይ አስተምራለሁ። ያው ምክር ይመክሩኛል፣ በቃ ይሄን እንዳትል ይሉኛል። ያንን አልልም፣ ግን ያው አስተምሬ እወጣለሁ ማለት ነው።
ብዙ ጊዜ አያለው ባህታውያን የሚባሉ ሰዎች ቤተ ክርስቲያን በተለይ ቅድም እንዳሉት የንግስ በዓላት ላይ ቤተ ክርስቲያን ውስጥ የሚደረግ ራሱን የቻለ ስነ ስርዓትና ጉባኤ አለ። ውጭው ላይ ሌላ ሕዝብ ሰብስበው ያስተምራሉ እና ከዚህ አንጻር ነው ማለት ነው አትገቡም የሚል ነገር ስላለ ነው።
ፈቃድ አምጡ ነው። ፈቃድ ይጠይቃል። ቤተክርስቲያን ሲገባ ፈቃድ ይጠየቃል። እኔ ከቤተ ክህነት እኔ እንዲህ እንዲህ እያልኩ 1980 ዓመተ ምህረት ላይ ብፁዕ 81 ዓመተ ምህረት ላይ፣ 81 ዓመተ ምህረት ላይ ብፁዕ አቡነ ኤፍሬም የሰሜን ሸዋ ሊቀ ጳጳስ ሆነው ሲሾሙ ለመጀመሪያ ጊዜ ፈቃድ ሰጡኝ።
ከቤተ ክህነት ማለት ነው።
ያስተምር፣ የሚያስተምረው ቃለ እግዚአብሔር ከሆነ፣ የሚሰራው መልካም ነገር ከሆነ፣ ድሆችን በሽተኛ ማስጠመቅ እንደዚህ ይህን መልካም ስራ ከሆነ ይስራ ብለው እሳቸው ለመጀመሪያ ጊዜ በ1981 ዓመተ ምህረት እዛ ሲሾሙ የምሰራውን አይተው ፈቃድ ሰጥተው ነበር። በዛች ፈቃድ መነሻነት ደግሞ ወደ አዲስ አበባ ስመጣ ቤተ ክህነት አስገብቼ ከቤተ ክህነት ደግሞ አስተዳደር ክፍል ፈቃድ ተቀብዬ ነበር፣ እዚህ አዲስ አበባ ማለት ነው። እና ፈቃድ ቢኖርም ይሄ መንግስትን የሚነካ ነገር፣ ቤተ ክህነትን የሚነካ ነገር፣ ባለስልጣኖችን የሚነካ ነገር ከተናገሩ አይፈቅዱም፣ ከበድ ይላል። ደግሞ በዚህ ከኢህአዴግ ጋራ ደግሞ ጥሉን ውስጥ የገባ ነው በሶስት ጉዳዮች ነው። አንደኛው ይኸው ትንቢቱ ነው። ሁለተኛው ቤተ ክህነት ፈቃድ ይስጥህ፣ አንድ ቦታ ይዘህ መስበክ አለብህ። ወይ ቀጨኔ መድኃኔዓለም ከሆነ ወይ አራዳም ጊዮርጊስ ከሆነ አንድ ቤተ ክርስቲያን ሆነህ ደሞዝ እየተቀበልክ ማስተማር አለብህ ይላሉ። እኔ ደግሞ ደሞዝ መቀጠር አልፈልግም። ስለዚህ መቼም ቢሆን ደሞዝ አልቀጠርም። ለማገልገል በነፃ ተቀብላችሁ በነፃ ስጡ ነው ያለው እግዚአብሔር። ስለዚህ እኔ ለማስተማር ደሞዝ አልቀጠርም። የሰጠኝ እውቀቱን እግዚአብሔር ከሆነ እግዚአብሔር ማገልገል ነው። በነፃ ፈቃዱን ስጡኝ፣ በነፃ አገለግላለሁ። ገንዘቡን ግን ድሃ ይቀጠርበት፣ እኔ ገንዘብ አልፈልግም። ስለዚህ በነፃ ነው የማስተምረው፣ በነፃ ነው የማገለግለው፣ በነፃ ነው የምሰራው። ለምንም አይነት የገንዘብ ቅጥር የሚባል ነገር አልፈልግም ነው። ከዛ ገንዘብ ካልተቀጠርክ እኛ መቆጣጠር አንችልም አንተን በሚል ከቤተ ክህነት ጥል መጣ። ከመንግስት ደግሞ ያ ትንቢት ስናገር እንዴት እንዴት ትላለህ? ለምሳሌ ትንቢቱ የመጀመሪያው በኢትዮጵያና በኤርትራ መካከል ደም ይፈሳል፣ ጦርነት ይነሳል። ስለዚህ እግዚኦ በሉ ንስሐ ግቡ ነበር። እንደዛ ስል ያኔ ኤርትራውያን ኢትዮጵያ ናቸው፣ አብረው ነው የሚሰሩ። እንዴት ኤርትራና ኢትዮጵያ ይጣላሉ ብለህ ትናገራለህ ነው። እኔ ደግሞ የነገረኝ እግዚአብሔር ነው። ይህም በ1990 ይፈጸማል ብዬ በመጽሐፍ ጻፍኩ፣ በመልእክት አስተላለፍኩ፣ በመጽሔትም አወጣው። 1990 ይፈጸማል፣ ኢትዮጵያና ኤርትራ መካከል ደም ይፈሳል፣ ጦርነት ይሆናል፣ እግዚኦ በሉ ነው የኔ አባባል። ይሄንን ለምን አልክ ነው እንግዲህ እስራቱ፣ ድብደባው፣ ምኑ ገጠመኝ ማለት ነው በዛ። ሌላው ደግሞ እንግዲህ በ2004 በቤተ ክህነትና በቤተ መንግስት ሀዘን ይሆናል፣ ለቅሶ ይሆናል። አቡነ ጳውሎስና አቶ መለስ ዜናዊ 2004 አይዘሉም የሚል ነው። ይሄ ትንቢት ለነሱ አልተስማማቸውም ማለት ነው። ሟርት ነው፣ ጥንቆላ ነው ያሉ ያስሩኛል ማለት ነው። ጥንቆላ አይደለም። እኔ ከደርግ ጀምሮ እግዚአብሔር የነገረኝን ነገር መናገር ነው። ስለዚህ ያ የተናገርኳቸው ነገሮች ሁሉ ተፈጸሙ ማለት ነው። እነሱም ያው እኔን 6 ጊዜ አስረውኛል በኢህአዴግ ደግሞ ማለት ነው። በደርግም በኢህአዴግም በአጠቃላይ 15 ጊዜ ነው እስር ቤት የገባሁት። ግን 15ቱንም በነፃ ነው የወጣሁት። እግዚአብሔር ይመስገን ምንም የተገኘብኝ ወንጀል የተቀጣሁት ምንም ነገር የለኝም። በነፃ ነው የወጣሁት እና ከዛ ደግሞ ቤተ ክርስቲያን ህዝብ በዛ። ይሄ ህዝቡ ከአራዳ ጊዮርጊስ ሞልቶ በዙሪያው እዛ አፄ ምኒልክ መንገድ ላይ ምንጣፍ አንጥፈው ይጸልዩ ነበር፣ እግዚኦ ይሉ ነበርና ይሄ ሁሉ ህዝብ እንዴት ሊሰበስብ ይችላል የሚል ነው። በዚያን ጊዜ ደግሞ ጋዜጣው እንደ ልብ ነው፣ የግል ጋዜጣው ምኑ በቃ አቀጣጠለውና
ድሮም ጀምሮ ቅርብ ነበሩ ለሚዲያው።
ለሚዲያው የኔን ሳይዝ የማይወጣ የለም።
አሁንም ዘመኑ ባመጣው
ጋዜጦቹ፣ መጽሔቶቹ፣ የውጭ ሀገሩ ዜናው ምናምን በቃ በእኔ ነበረና በዛ ምክንያት ነው እንግዲህ ጥሉ የመጣው፣ እስራቱም የመጣው በዚህ ምክንያት ነው።
መምህር እንደው አንስተውታል፣ ሟርት ነው ጥንቆላ ነው የሚሉ ጉዳዮች ይነሱቦት ነበር። እርሶ ላይ ጠንቋይ ናቸው ይባል ነበር እና እርሶን አምነው ተከትለው የእርሶን ጉባኤ የሚከታተሉ ሰዎች ብዙ ጊዜ ውዥንብር ውስጥ ይገባሉ በእርሶ ጉዳይ በሚነገሩ የሚዲያ ስራዎች። ከዛ ውጭ ጴንጤ ናቸው ይባል ነበረ እና እነዚህ ጉዳዮች አሁን ትንቢቱን ከመናገር ብቻ ነው ወይስ እርሶ የሚያስተምሩበት አስተምህሮት ከአገሪቷ ወይም ኢትዮጵያ ኦርቶዶክስ ተዋሕዶ ከምትከተለው የአስተምህሮት ስነ ስርዓት ፈቀቅ ያለ ነው?
በጣም ጥሩ ጥያቄ ነው። ጴንጤ ናቸው የሚለው መጀመሪያ ነበረ። ጴንጤ ናቸው የሚሉት መጀመሪያ እኔ የማስተምረው መጽሐፍ ቅዱስ ነበር። ጥቅስ እየያዝኩ ርዕስ እያወጣሁ ነበር። እንግዲህ ይሄ የማታ ጉባኤ ድሮ አይታወቅም። ሰው የሚመጣው ንግስ ብቻ ነው። ታቦት ይወጣል፣ በዚህ ቀን ንግስ አለ። እዛ ንግስ ላይ ነው ሰው የሚሰበሰበው እንጂ መጽሐፍ ቅዱስ ሊማር ወንጌል ሊማር ደብተር ይዞ እንደዚህ አይታወቅም።
ከዛ በፊት እንግዲህ እኔ ይሄንን የማታ ጉባኤ በ1980 ዓመተ ምህረት ደብተር ይዘው ቁም ነገር ይዘው ቁጭ ብለው እንዲማሩ ደብረ ጽባህ ቅዱስ ጊዮርጊስ ደብረ ብርሃን ቤተ ክርስቲያን ስጀምር መጽሐፍ ቅዱስ በግዕዝ ወንጌል ነው። ወንጌል ማለት ደግሞ የምስራች ማለት ነው እና ወንጌል መጽሐፍ ቅዱስ ነው። አሁን መጽሐፍ ቅዱስ ትማራላችሁ ስል መጽሐፍ ቅዱስ የሚል ጴንጤ ነው ይላሉ። ጴንጤ ነው ይሄ መጽሐፍ ቅዱስ ይዞ ጥቅስ እየሰጠ ምናምን ጴንጤ ነው ይላሉ። ኧረ ቆይ አይደለም፣ እኔ የማስተምረው እኮ ኦርቶዶክስ ቤተ ክርስቲያን ውስጥ ነው የማስተምረው። ቤተ ክርስቲያን ውስጥ መድረክ ይዤ ጥቅስ ይዤ ርዕስ ይዤ ካህናቱ አይቃወሙ። አንዳንድ አሉ ዝም ብለው በስሜት አለ አይደለ፣ ጴንጤ ነው እንዲህ ይሄ መጽሐፍ ቅዱስ እኮ የጴንጤ ነው የኦርቶዶክስ መጽሐፍ ቅዱስ አይደለም ብለው ያምናሉ። በዚህ አሁን ቀስ እያለ ቀስ እያለ ሲገባው ለካ ወንጌል መጽሐፍ ቅዱስ ነው እንዴ፣ መጽሐፍ ቅዱስ ወንጌል ነው እንዴ የሚል መጣ። አሁን ትውልዱ ደብተሩን እየያዘ እየጻፈ ርዕስ እየያዘ በዚህማ ማንም አይቃወምም ተባለ። ሲጠይቁም መጽሐፍ ቅዱስማ ወንጌል ነው፣ ወንጌል መጽሐፍ ቅዱስ ነው። ስለዚህ ይሄ የተሰጠው ጥቅስ ይሄ የተሰጠው መረጃ እንደዚህ ነው ሲባል ኋላ ይሄ ጴንጤ የሚለውን ኢየሱስ የሚል ጴንጤ የሚል በቃ መጽሐፍ ቅዱስ የሚል ጴንጤ ነው የሚለው አሁን ቀረ። ምክንያቱም ኢየሱስ ካለ ጴንጤ ነው፣ መጽሐፍ ቅዱስ ካለ ጴንጤ ነው። ይሄ በሕዝቡ አእምሮ ውስጥ የነበረ ይሄን አስወጣሁት። በቃ ይሄን አስወገዱ። ኢየሱስም የኛ ነው። ኢየሱስ ማለት መድኃኒት ማለት ነው። ኢየሱስ ክርስቶስ መድኃኒት ነው። ስለዚህ ኢየሱስ ማለት እንችላለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ብላ ነው የምታስተምረው፣ የምትሰብከው፣ የምታስተምረው ኢየሱስ ማለት መድኃኒት ማለት ነው። እነሱ ደግሞ ኢየሱስ ነው የሚሉት እንጂ ኢየሱስ አይሉም። ኢየሱስ የምትለው ኦርቶዶክስ ነች። እነሱ የሚሉት ኢየሱስ ነው። ስለዚህ ይሄንን ልዩነቱን አሳወቅኳቸው። ወንጌል ማለት መጽሐፍ ቅዱስ። ከዛ በፊት ደግሞ ይሄ ወንጌሉን በግዕዝ ነው የሚነበበው። እኔ በአማርኛ ነው የመጣሁት። ርዕሱም በአማርኛ ነው፣ ጥቅሱም በአማርኛ ነው፣ ሳነብም አማርኛ ነው። አማርኛ ነው የያዝኩት። ስለዚህ ያንን አሳምኜ ጴንጤ የሚለው ኢየሱስም የኛ ሆነ፣ መጽሐፍ ቅዱስም የኛ ሆነ፣ ኦርቶዶክስ አሜን ብላ የተቀበለችው ሆነ። እሱ ተቀየረ። ጠንቋይ የሚለውን ደግሞ ያመጡት ራሳቸው ጠንቋዮች ናቸው። ምክንያቱም ጠንቋይ አሳድዳለሁ፣ መጽሐፍ ቅዱሳቸው መጽሐፋቸውን የጥንቆላ መጽሐፍ አቃጥላለሁ። በአጠቃላይ እስካሁን ወደ 380 ጠንቋዮችን መጽሐፋቸውን አቃጥዬ ጀበናቸውን ስኒያቸውን ሰብሬ እንዲመለሱ አድርጌያቸዋለሁ። እና
ጨሌዎች ሲቃጠሉ ትዝ ይለኛል።
ብዙ ብዙ ጨሌ 140,000 ጨሌዎች ሁሉ ከቤቱ ይዞ ይመጣል። ጨሌውን ይሄ ደግሞ ጠንቋዮች የሚሰጧቸው ክታብ አለ አይደለ? ያን ክታብ አቃጥላለሁ፣ ሰበስባለሁ፣ ጨሌ ሰበስባለሁ፣ ዛፍ ይሄ የአድባር ዛፍ እቆርጣለሁ። እንደዚህ እና እነኚህ አስማተኞቹ አሉ አይደለ? እነኚህ የሚጽፉ የሚጠነቁሉ ገንዘብ ነው የሚሰበስቡ፣ አይሰራም። እና እነሱ ሳሳድዳቸው እሱም ጠንቋይ ነው አሉ። ከነሱ ተነስተው ደግሞ እዚኛ ውስጥ ያሉ አለ አይደለ? ጥሪዎች፣ ዝም ብለው ጥሪዎች አሉ። መጽሐፉ ያልገባቸው ይህ ሁሉ ሰው እንዴት ተሰበሰበ፣ አስማት አለው የሚል እኛ እየሰበክን ለምን አይሰበሰብም? እኛ እየሰበክን ይሄ ሁሉ ሰው ለምን አይመጣም? የሚሉ መምህራንን የሚባሉ አሉ። ዝም ብለው ናቸው እነሱ። እና እነሱ ደግሞ ለምሳሌ አሁን መምህር ዘመድኩን እኔ ነኝ ያሳደግኩት። 7 ዓመት እኔ ነኝ ከመንገድ አንስቼ ያሳደግኩት ማለት ነው። እና አሁን እሱ እዚህ ቤት ሲያድግ የኔን ልብስ፣ የኔን አነጋገር፣ የኔን ጉዞ በደንብ ጀምሮ በደንብ ሄዶ ነበረ። ራሱም ተናግሮታል ማለት ነው። ለዚህ ሕይወቴ መሰረቴ ባህታዊ ገብረ መስቀል ናቸው ብሎ ተናግሮ መስክሯል።
እሳቸው ናቸው፣
ያን ሕይወት በደንብ ያውቀዋል። ግን ኋላ ታጥፎ ሰው ከሰማኝ፣ ሰው ካዳመጠኝ ብሎ ጠንቋይ ናቸዋል። ጠንቋይ ከሆንኩ ደግሞ እሱ ጥንቆላ ነው የተማረው ማለት ነው። የጠንቋይ ልጅ ጠንቋይ ነው መቼም። የእግዚአብሔር ልጅ እግዚአብሔር እንደሆነ ሁሉ የጠንቋይ ልጅ ጠንቋይ ነው። እሱ ያንን ሕይወት የተማረው ከኔ ከሆነ ያ ወንጌል መስበኩ፣ ማስተማሩ፣ ይህ መድረክ ላይ መውጣቱን ከኔ ጥሩ ለሕይወቱ ጥሩ መሰረት የጣለው ከዚህ ከሆነ ጥንቆላ አልተማረም። ጥንቆላን አያውቅም። ራሱ ባለበት ብዙ ጨሌዎች፣ ብዙ ጠንቋዮች፣ ብዙ ሰዎች መጥተዋል። ግን ጠንቋይ ነው ገብረ መስቀል ብሎ ሲመሰክር፣ ብሎ ሲናገር ይሄ የጥላቻ መንፈስ ነው እንጂ ልክ እንደዚሁ በየቤተ ክርስቲያን ውስጥ ትምህርታቸውን የማይቀበላቸው ብዙ ሰዎች አሉ አይደለም? መምህር ነን ይላሉ፣ ይቆማሉ፣ ግን ሰው የለም። ዝም ብለው መድረክ ላይ ይቆማሉ፣ ሰው የለም፣ አያዳምጣቸውም። እነኚህ ሰዎች ልክ እንደ ጌታ ኢየሱስ ክርስቶስ ማለት እኮ ነው። ጌታ ኢየሱስ ክርስቶስ ሲያስተምር ብዙ ሕዝብ ነበር፣ ብዙ አዳማጭ ነበር። እነዚህ አይሁዶች ሲያስተምሩ ደግሞ የሚሰማቸው የለም፣ ፈሪሳውያን። ስለዚህ ይህን ሰው ማጥፋት አለብን አሉ። ይሄ ሰው ሁሉንም ወሰደው። በቃ እኛ ምን እናስተምራለን? እኛ ምን እናደርጋለን? ስለዚህ ሁሉንም ሰው ወሰደው። ምን ያደርጋል? እና ብዙ ሰዎች በግልጽም እስቲ የምትጠቀምበትን ነገር ንገረን የሚሉኝ ሰዎችም መጥተዋል እኔ ጋር። ይሄ ሁሉ ሰው እንዲወደን፣ ሰው እንዲያፈቅረን፣ ሰው እንዲሰማን ምን ማድረግ እንዳለብን እስቲ ንገረን፣ ሲስተሙን ዘዴውን ንገረን የሚሉም በግልጽ እኔን የጠየቁኝ ሰዎች ሁሉ ነበሩ። እኔ ግን ከእግዚአብሔር ጋር ተገናኙ። ከእግዚአብሔር ጋር ስትገናኙ ጠዋት፣ ቀን፣ ማታ፣ ሌሊት ስትጸልዩ፣ ራሳችሁን ለእግዚአብሔር ስትሰጡ፣ እናንተ የምትሮጡት ገንዘብ ለማግኘት ከሆነ ከእግዚአብሔር ጋር አይደላችሁ። ይሁዳ ነው 30 ብር የሸጠው እግዚአብሔር። ስለዚህ ገንዘብ የምትፈልጉ፣ እኔ ገንዘብ አልፈልግም፣ መቀጠር አልፈልግ፣ ሹመት አልፈልግ፣ ምንም አልፈልግም። ስለዚህ እኔ በነፃ ነው የምሄደው። እንደኔ በነፃ ሄዱ፣ በነፃ ስበኩ። እንዴት ማስማ ልጅ አለን፣ ሚስት አለን፣ እንዴት አድርገን ነው በነፃ መኖር የምንችለው? በቃ እግዚአብሔር ይመግባል። እኔን አንድ ቀን አስርቦኝ አያውቅም፣ ልብስ አሳጥቶኝ አያውቅም፣ ገንዘብ አሳጥቶኝ አያውቅም። እንዲያውም ድሃ ስንባል ሀብታሞች ነን እንዳለው ቅዱስ ጳውሎስ ተርፎኝ ለሌሎች እሰጣለሁ፣ ተርፎኝ ለሌሎች አለብሳለሁ፣ ተርፎኝ ለሌሎች እከፍላለሁ። ለሌሎች በእኔ ስር ወደ 17 ሰራተኛ አለ። አሁን እከፍላቸዋለሁ ደሞዝ፣ በቂ ደሞዝ እከፍላቸዋለሁ። እኔ ግን አንድ ብር ኖሮኝ አያውቅም፣ ቤት ንብረት ኖሮኝ አያውቅም፣ ምንም ኖሮኝ አያውቅም። ስለዚህ ራሴን ስሰጠው እግዚአብሔር አንተ መንፈስ ቅዱስን ሙላኝ፣ ለሐዋርያት የሰጠውን ጸጋ ስጠኝ። እኔ ግን ቤት ስጠኝ፣ መኪና ስጠኝ፣ ንብረት ስጠኝ፣ ገንዘብ ስጠኝ እንዲህ ላድርግ አልልም። በቃ እግዚአብሔርን ለማገልገል። ስለዚህ የእግዚአብሔር ፍቅር፣ የእግዚአብሔር ቅባት፣ የእግዚአብሔር ጸጋ በዛልኝ። በቃ ከምድር ዳርቻ እስከ ምድር ዳርቻ እንድዞር፣ ከኢትዮጵያ አፍሪካ፣ ከአፍሪካ አውሮፓ፣ ከአውሮፓ አሜሪካ፣ ካናዳ፣ ጃማይካ፣ እነዚህ ሀገር እስራኤል በጠቅላላው እንድዞር፣ ወንጌል በሄድኩበት እንድሰብክ እስካሁን ድረስ 37 ዓመት ነው የሰበኩት። 37 ዓመት ሳስተምር እስካሁን ተፈላጊ ነው። አሁን እኔ እኔ ጋር በ3 ወር ነው አንድ ቤተክርስቲያን የሚደርሰው። ወረፋ ደብዳቤ ያመጣል፣ ያስገባል፣ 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 ያስገባል። ቤተ ክርስቲያኖች በወረፋ ነው። ስለዚህ በወረፋ ነው እስካሁን ድረስ 37 ዓመት በወረፋ ነው። ያኔም በወረፋ ነው፣ ዛሬም በወረፋ ነው። የትኛው ጋስ ልሂድ እስከል ድረስ መሄድ እንኳን ሲያቅተኝ ዘማሪ ሰባኪ ለዛ ቤተክርስቲያን ቀጥሬ አበል ከፍዬ እልካለሁ። ስለዚህ እኔ የምሄድበት ደግሞ ያው እንግዲህ ሄዳለሁ፣ በሚዲያ ይቀረጻል፣ ሚዲያው ደግሞ ለዓለም ይተላለፋል። እንደዚህ ነው። ስለዚህ የእግዚአብሔር ጸጋ ሲበዛ ጌታንም እኮ ጠንቋይ ብለውታል። ኢየሱስ ክርስቶስ ማን የመታ እስቲ ጠንቁል፣ ማን የሰደበ እስቲ ጠንቁልልን ብለው እኮ ጌታንም ጠንቋይ ብለውታል። ሐዋርያትንም በስማት በጥንቆላ ብለዋቸዋል። ግን የእነሱ ጸጋ የበዛ ነው። እግዚአብሔር የተመሰገነ ይሁን። እኛ ጠንቁለን ሳይሆን ቅናት፣ ምቀኝነት እና ያን ጠንቋይ ከሆንማ ጠንቋዮቹን አናወጣቸውም ነበር፣ አንሰበስባቸውም ነበር፣ አናስወግዳቸውም ነበር። ስለዚህ እስከ ዛሬ ድረስ ጣዖት ጠንቋይ አስወግደን ብዙ ደረጃ ደርሰናል። እግዚአብሔር የተመሰገነ ይሁን። ለዚህ ስራው እግዚአብሔር ክብር ምስጋና የደረሰው እንጂ ስም ለማጥፋት ቅናት፣ ምቀኝነት ይሄን ወር ያመጣው እንጂ አንድ ሰው እንኳን ገብረ መስቀል ጠነቆለልኝ፣ ገብረ መስቀል ይሄን ክታብ ሰጠኝ፣ ገብረ መስቀል ይሄን አደረገልኝ፣ ገንዘብ ገብረ መስቀል እንዲተቀበለኝ የሚለኝ ሰው የለም። ይጠነቁላሉ፣ ጠንቋይ ናቸው የሚል አለ እንጂ ጠንቁሎልኛል፣ እንዲህ አድርጎልኛል፣ ይሄን አስከፍሎኛል የሚለኝ የለም፣ አይገኝም። ይሄ ነው እንግዲህ።
የዘመድኩንን ጉዳይ አንስተው ነበረ። በተለይ በጣም ቅርብ ጊዜ ይመስለኛል መነጋገሪያ ርዕስ ሆኖ ነበር። እሱም ባለው ሚዲያ ላይ ወጥቶ ስለ እርሶ የተናገራቸው ነገሮች ነበሩ። ያው ማህበራዊ የትስስር ገጾች እንደሚያውቁት ነው። ጥሩ ጥሩ ትውውቅ አለዎት ከማህበራዊ የትስስር ገጾች ጋርና የነፈሰውን ወሬ ይዞ የመሄድ ባህሪ ያለው ሚዲያው በራሱና ምንድን ነው ትውውቃችሁ የሚለውን ነገር እዚህ ቃለ መጠይቅ ላይ ማጽዳት እፈልግ ነበር። እንደው ጨረፍ አድርገውትም አልፈዋል። ወደ መጨረሻ አነሳዋለሁ ብዬ ያስኩት ጥያቄ ነበር። ካነሱት አይቀር ግን እናስቀድመውና ምንድን ነው ትውውቃችሁ? እንዴት ነው ያሳደጉት? ከማን ነው እርሶ ጋር ሊያድግ የመጣው? በምን አይነት ትውውቅ መንገድ ነው ያለፋችሁት? ከዚህስ ከእርሶ ጉባኤ ትምህርት ወስዶ ትምህርት ቀስሞ ሲሄድ እንዴት ነው የሄደው? ሌሎችስ ልጆች አሉ ወይ በተመሳሳይ እንዲያሳደጓቸው እና አሁን ላይ መምህር የሆኑ የሃይማኖት አገልጋይ የሆኑ ልጆች?